አሰልጣኝ ገብረመድህን፣ የሊጉ ሻምፒዮን እንዲሁም የወቅቱ የሊጉ ኮከብ አሰልጣኝ ከሆንክ በኋላ ነው የተገናኘ ነውና በመጀመሪያ እንኳን ደስ አለህ። እንዴት ነው አገራችንን በአፍሪካ ሻምፒዮንስ ሊግ ለመወከል የምታደርጉት እንቅስቃሴ፣ ያለው የክለቡ ስሜት ምን ይመስላል? ከሱ ልጀምር ከዝግጅታችሁ።
እንግዲህ እንቅስቃሴውና ስሜቱ ብዙ አመርቂ ነው የሚባለው አይደለም። እውነት ለመናገር ያው እንደ ሻምፒዮን እንደመሆናችን፣ እንደ international ውድድር መግባታችን ብዙም በጣም ጥሩ ነው የሚባል አይደለም። ምንድነው እሱ አንደኛ ከዝግጅታችን ሲጀምር ማለት ነው። ዝግጅት አንዱ ከስብስቧ ስትጀምር ያው ያለው ስብስብ በጣም አመርቂ አይደለም። ያው የፋይናንስ ችግር እንዳለው ነው። ሌሎችም ችግሮች ይኖራሉ። ከዛ ውጪ ዝግጅቱ ለማድረግ በራሱ በጣም አስቸጋሪና ፈታኝ የሆነበት ጊዜ ነው። አሁን በተለይ በሀገራችን ክረምት ወቅት ስለሆነ አንዱ የክረምቱ ጊዜ በምንፈልገው ጊዜ በምንፈልገው ሜዳ ለማግኘት እና ለመስራት አልተቻለም። አንዴ ወደዚህ፣ አንዴ ወደ ናዝሬት፣ አንዴ ምን እያልን ነው እና በጣም ተቸግረናል ወቅቱ ማለት ነው። ሌላው ችግር የሆነብን የዚህ የተጫዋቾች አንደኛው ብሔራዊ ቡድን የነበሩት ልጆች ወደዛ መሄዳቸው፣ የውጭ ተጫዋቾችም አንድ ሶስት ልጆች ነበሩ ልጆች መምጣታቸው፣ ከዚህ ጋር ተያይዞ ደግሞ እንደገና የኔም እንደገና የኢንስትራክተርነት ኮርስ ላይ መሄዴ እና ሌሎችም ተደማምረው በጣም በቀጣይነት ባለው የ training እንትን ላይ ተጽዕኖ ነበረው። በጣም ከፍተኛ ተጽዕኖ ነበረው። እና ነገር ግን አሁን ያው አንድ ላይ ከሆንን እንግዲህ almost አንድ ሳምንት ይሆነናል። በዚህ ሳምንት ጊዜ ውስጥ ያው የተወሰነውን ለማደራጀት እና ለማቀናጀት ጥረት እያደረግን ነው። ባለን እንግዲህ ሁኔታ እንቀርባለን።
ስለ ተጋጣሚያችሁ ክለብ ያላችሁ ጠንካራ ደካማ ጎን ዝግጅት ምን ይመስላል?
እንግዲህ ጠንካራና ደካማ ጎኑ ብዙም እንትን ማድረግ አይቻልም። ግን እኛ የምናውቀው በዚህ በሴካፋ ውድድር ላይ አንድ ሁለት ሶስት ጨዋታ አይቻለሁ፣ የእነሱ የተጫወቱበት ማለት ነው። በቴሌቪዥን ነው ያየነው። ሀሳቡ ነበረኝ እዛ ሄዶ ለማየት ሀሳቡ ነበረኝ፣ ሁኔታዎች ግን አልተመቻቹልኝም። እሱ አንድ ነገር ነበረ። በአካል አይተህ መመለሱም በራሱ አንድ ትልቅ ነገር ነበረ፣ ግን አልሆነልንም። ያየነው በቴሌቪዥን ነው። በቴሌቪዥን ደግሞ ብዙ የማታያቸው ነገሮች ሊኖሩ ይችላሉ። ግን እንደ አጠቃላይ ስናየው ዝም ብሎ የሆነ ነገር ይሰጥሃል። ያው በአካል ብቃት ላይ የተመሰረተ ያጨዋወት እንትን አላቸው፣ በጣም aggressive ናቸው። እንግዲህ እሱን ለመመከት ያንን እዚህ ሜዳችን ላይ ነው የምንጫወተው የመጀመሪያው ጨዋታ። በመጀመሪያው ጨዋታ ደግሞ በጣም ከባድ ነው እዚህ ሜዳ ላይ የ knockout ጨዋታ ስለሆነ ማለት ነው። በጥንቃቄ ተጫውተህ ግን ጎል እንዳይገባብህ አድርገህ አሸንፈህ ለመሄድ መጣር ያስፈልጋል። ስለዚህ ለማሸነፍ በማጥቃት ላይ ብዙ ትኩረት አድርገናል። እንግዲህ ልጆቻችን ያው ልምድም የላቸውም። እንግዲህ መድን እንደምታውቀው ከረጅም ጊዜ በኋላ ነው ወደዚህ international ውድድር የመጣው፣ ሻምፒዮን የሆነው እሱ ሁሉ አለ። እና ዝግጅቱ ያው ሻምፒዮን የመሆኑ የመዘጋጀቱ ያህል የመቅረቡ ያህል ብዙ አይደለም። አሁን ልጆቹ expect የሚያደርጉት አንዳንድ ነገሮች ይኖራሉ። እሱ እንግዲህ ዛሬ ምናልባት እንጠብቃለን አንዳንድ ከመሪዎቻችን ማለት ነው፣ ከጨዋታው በፊት ማለት ነው። እሱ እንዲያደርጉልን አንድ ነገር እናደርጋለን። ግን እንደ አጠቃላይ የተጋጣሚያችን ጥንካሬ እንዳልኩ በአካል ብቃት ላይ የተመሰረተ ነው። ስለዚህ እሱን ተቆጣጥረን ለመጫወት እንሞክራለን።
እንደገለጽክልኝ እኔም ለማየት እንደቻልኩት የዝግጅት ጊዜያችሁ ፈታኝ እንደነበረ መመልከት ችያለሁ። ያም እንዳለ ሆኖ ግን የቡድኑ ቁልፍ ተጫዋቾችን ከቡድኑ ጋር ማቆየትም አልተቻለም እና በእነሱ ቦታ ለመተካት ምን ያህል ርቀት ሄጃለሁ ብለህ ታስባለህ? ውጤታማም ነው እስካሁን ባለው ሁኔታ?
እንግዲህ ቁልፍ ተጫዋች ማቆየት በራሱም አልተቻለም። ያው የአቅሙ ጉዳይ ነው፣ የዚህ financial ገደቡ ማለት ነው። እኔ ሌሎቹ እንዴት እንደሚያስፈርሙ አይገባኝም እውነት ለመናገር። ግን እኛ አሁን ያው የመንግስት ተቋም ነው፣ ያለውን ህጉን ተከትሎ ነው የሚሄደው። ስለዚህ በህጉ መሰረት ያው አንችልም በቃ ከዚህ እነዚህ የተወሰኑ ልጆች አሁን ያቆየናቸውም በስንት መከራ ነው። እንግዲህ ልጆቹ አሁን በተለይ በተለይ እነ አቡበከር ኑራ፣ እነ ንጋቱ፣ እነ ያሬድ ካሳዬ፣ እነ ረመዳን ስናቆይ በጣም በጣም ከፍተኛ እንትን አድርገው ነው፣ መስዋዕትነት ከፍለው ነው ልጆቹ። ምልህ አላጡም ሌላም ቦታ ግን የሚሻለን ይሄ ነው ብለው ነው ልጆቹ የቆዩልን። ሌሎቹ እንግዲህ በዚህ ደረጃ ሊቆዩልን አልቻሉም። በተወሰነ እንትን treat ለማድረግ ተሞክሯል ግን አልተቻለም። ስለዚህ አቅሙን ገደበን። ያው ልጆቹም አትፈርድባቸውም እንግዲህ ምንም ማድረግ ስለማይቻል ነው። ከዚህ በላይ መሄድ የማይቻልበት ሁኔታ ተፈጠረ እና በዛ ምክንያት ነው ልጆችን ማቆየት ያልቻልነው። እንግዲህ ወደፊት የምናየው ይሆናል። አንዳንድ ሌሎች የምናያቸው ነገሮች በየክለቡ የምናያቸው ነገሮች ከእኛም ሄደው ምን እንዳገኙ አናውቀውም እና እንግዲህ ወደፊት የሚታይ ይሆናል ብዬ አስባለሁ።
ከፊታችሁ እንግዲህ ሻምፒዮንስ ጨዋታ አለ። ከአንድ ወር በኋላ የሊግ ውድድር ይጀምራል። የዘንድሮ እቅድህ ምንድን ነው ከክለቡ ጋር?
ያው እንግዲህ አሁን እንዳየኸው ነው የስብስባችን በጣም 20 ክለብ ማለት ወደ 38 ጨዋታ ነው። 38 ጨዋታ በዚህ በስኳዱ በትክክል እንኳን ስታየው እንግዲህ ያሉት ወጣቶች በጣም ብዙ ከ60% በላይ ናቸው። እነሱ ደግሞ experience ያለው ትንሽ ቢያስፈልግም ግን በቁጥር በጣም በዝቷል። እና እንደዚህ አይነት ተጫዋቾች እንትን ይፈልጋሉ፣ experience ይፈልጋሉ። እና ከጨዋታ ጨዋታ ብዙ እንትን ማግኘት መቻል አለባቸው። ሲያገኙ ደግሞ ከነስህተታቸው ስህተት እየተሳሳቱ ነው። ስህተት ሲያጡ ሌላዎች እንትን ስታደርግ ያስፈልግሃል፣ ሰው ያስፈልግሃል ማለት ነው። ዛሬ አንዱ ስትጠቀም ነገ በ rotation መልክ ማለት ነው። 38 ጨዋታ ለመዝለቅ በጣም ያስቸግራል። እንግዲህ ስጋቴ አሁን ያው በሊጉ ላይ በጣም እንትን ሊሆን ይችላል ብዬ አስባለሁ። ጠንከር ያለ እንትን ሊሆን ይችላል ብዬ አስባለሁ። በተለይ ደግሞ የወራጁ ቁጥርም በዚሁ ከፍተኛ ሆኗል እና አስቸጋሪ ሊሆን ይችላል። ግን እንግዲህ ባለን በተዘጋጀነው መጠን እንግዲህ መቼም መጥፎ ይሆናል ብዬ አላስብም።
እንደው እንደ አጠቃላይ እንደ አሰልጣኝ ቡድን ይገነባል፣ በአመቱ ቡድን ይፈርሳል። ከዚህ ከዝውውር ጋር ተያይዞ እንደው ለአሰልጣኞች ይህ ሂደት ፈታኝ አይሆንም?
በጣም በጣም ፈታኝ ነው እንጂ። አንደኛ professional አመለካከት ሊኖር ይገባል። እኔ ብዙ ብዙ ተጫዋቾች ጋር ስገናኝ በጣም ብዙ ምክር ነው የምመክራቸው። የ professional አመለካከት እንዲኖራቸው ማለት ነው። ዝም ብለህ እንዲሁ ገንዘብን ብቻ ማሳደድ ገንዘቡን በተወሰነ ጊዜ ታገኘውና ረጅም ጊዜ እንትንህን ታጣዋለህ። የቆይታ እንትንህን ታጣዋለህ። ስለዚህ ብዙ ጊዜ እመክራቸዋለሁ፣ ለመምከር እሞክራለሁ። ግን እንግዲህ የነሱ የአመለካከት እንትናቸው ነው፣ ደረጃቸው ነው እንጂ ብዙ ብዙ ጊዜ የምታየው አሁን የቸገረን አንድ አመት ይቆያል ይሄዳል፣ አንድ አመት ይቆያል ይሄዳል። ያን የሆነ ታስተካክልና ትሰራዋለህ፣ ከዛ በኋላ የተወሰነ ብዙ ሳይጠቅምህ ታጣዋለህ።
ጥሩ ሲሆን
እና መሄድ ፈታኝ ነው ለአሰልጣኞች እውነት ለመናገር።
መልካም እድል እንዲገጥምህ እመኛለሁ። አመሰግናለሁ።
አመሰግናለሁ።